በተያዘው ዓመት በኢትዮጵያ ሶማሌ ክልል 9 ዞኖች በምዕራብ ጉጂ፣ ቦረና፣ ባሌ ቆላማ አካባቢዎች፣ በደቡብ ኦሞና ሰገን ህዝቦች አካባቢ የሚኖሩ አርብቶ አደሮች ለከፍተኛ ድርቅ ተጋልጠዋል። በእነዚህ አካባቢ ለሚኖሩ ዜጎች ድጋፍ እያደረገ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለኢትዮጵያ ዜና አገልግሎት እንደገለጹት የዘንድሮ ዓመት የተረጂዎች ቁጥር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ44% ዝቅ ብሏል። መንግስት ለተረጂዎቹ የሚያስፈልገውን 715 ሚሊዮን ዶላር አጠቃላይ በጀት በራሱና በአጋሮቹ ለመሸፈን እየተንቀሳቀሰ ነው ብለዋል።
መንግስት ግን ለመጀመሪያ ዙር 47 ሚሊዮን በማውጣት ድርቁን ለማከላከል የሚያስችሉ ጥረቶች ተጀምረዋል። ከዚህ ውጪ ክልሎችም የየራሳቸውን ጥረት በማድረግ እስካሁን ባለው 75 ሚሊዮን እንቅስቃሴ ላይ ነው።
ዳይሬክተሩ እንደሚሉት መንግስት እንደ ባለፈው ዓመት ሁሉ ዘንድሮም ለተረጂዎች የሚያስፈልገውን የምግብ እህል፣ አልሚ ምግብና ዘይትን ጨምሮ ሌሎች ቁሳቁሶችን እያቀረበ ይገኛል። በአካባቢዎቹ ከ114 ሺህ ኩንታል በላይ የምግብ እህል እየተከፋፈለ መሆኑን ነው የሚናገሩ። ድርቁ በአርብቶ አደሩ አካባቢ የተከሰተ በመሆኑ ለእንስሳት ሀብቱም ልዩ ትኩረት ሰጥቶ እየሰራ መሆኑን የገለጹት ዳይሬክተሩ የእንስሳት መኖ አቅርቦቱን በተጠናከረ ሁኔታ እየተካሄደ ይገኛል ብለዋል። ለዚህም ኮሚሽኑ ከእንስሳትና አሳ ሀብት ሚኒስቴር ጋር በቅርበት እየሰራ መሆኑን ነው የተናገሩት።
ለምሳሌ በደቡብ ኦሞ ከፓርኮች ሳር እየታጨደ ከብቶቹ እንዲመገቡ እየተደረገ ነው። በሌላም ሸንኮራ አገዳ በሚበቅልባቸው አካባቢዎችም ያንኑ ከስኳር ምርቱ የሚተርፈውን ለከብቶቹ በመስጠት ያን ማዳን ይቻላል። ሌላው የመስኖ ስራችን ነው። በመስኖ ስራ እንግዲህ ባሉባቸው ይሄ በወር ማለት በ45 ቀንና በወራት የሚደርሱ በአንድ ወር የሚደርስ መኖን በማምረት እየተሰጠ ነው።
በኢትዮጵያ ባለፈው ዓመት በኤልኒኖ ሳቢያ በሀገሪቱ ሰፋ ባለ አካባቢዎች በተከሰተው ድርቅ ለ10.2 ሚሊዮን ዜጎች በራስ አቅም እርዳታ ሲቀርብ መቆየቱ ይታወሳል።